ሼህ መሐመድ መንገሻ ቤት ተጋብዘን ያው ቤቱ ያፈራውን እየተቃመስን ነው። እዚህ ጋር እንደምታዩት እንግዲህ የአርሶ አደር ድሃ የለውም። አርሶ አደር ሁሌ ሀብታም ነው ከአመት እስከ አመት። ዋናው ብቻ ይሄ ከላይ አላህ የሚለቅልንን አመታዊ ዝናቡን ጠብቆ ይስጠን እንጂ ሁልጊዜ በየቀኑ ብትሄዱ አርሶ አደር ቤት ሁልጊዜ ሀብት አለ። እንደምታዩት አይደለም። ድሆቹ እኛ ከተሞቹ ናቸው። ትንሽ ትንሽ መንግስት ሰራ አሁን መንግስት አንድ ወር ደሞዝ ቢያቆምብን እሪ ነው የምንለው። እና የአርሶ አደራችን ቤት ሁሌ የተሟላ እንዲሆን አላህ ሁሌ ሙሉ ያድርገው። ልጆቹ የተባረኩ ይሁኑ። ነገ ሼህ መሐመድን የሚጦሩ ያድርጋቸው። ሁሌ ስንመጣ አንጣችሁ። አገራችንንም ደግሞ እንዲህ ሰላም አድርጎ ሁሌ እንደዚህ የሚያገናኘን ያድርግልን። እናመሰግናለን።
ይኸው። እሺ። ይኸው። እሺ፣ ና ሀሰን።
አርሶ አደሮቻችን ያው እነዚህ መንግስት ሰራተኞች ቁርስ ሳይበሉ ማሳ ለማሳ የተንከራተቱ ነው በማለት ቤታቸው እንጀራውን፣ ወጡን እንደዚሁም ደግሞ ከሚጠጣውም ከቡናውም ከቀዝቃዛውም ከትኩሱም አዘጋጅተው ከእርጎውም ጭምር እንደዚህ የጋበዙበት ሁኔታ በጣም ልዩ ማስታወሻ ነው ለእኔ፣ እጅግ በጣም የሚደንቅ ነው። እርግጥ ነው የአርሶ አደር ፍቅር ማብቂያ የለውም። ህይወት እስካለ ድረስ አርሶ አደር ይኖራል። አርሶ አደር እስካለ ድረስ ህዝብ ይኖራል። ይሄ የምታዩት ህዝብ በአርሶ አደር እጅ ላይ፣ በአርሶ አደር ትከሻ ላይ የተመሰረተ ነው። አርሶ አደሩ በሰፊው ማምረት ሲችል ብዙ ህዝብ ምግብ ማግኘት ይችላል። አርሶ አደሩ ከደከመ ብዙ ህዝብ ይራባል። ስለዚህ ሁሉ ነገር መረባረብ የሚገባው በማን ነው? ለአርሶ አደሩ የተለያዩ ቴክኖሎጂዎችን በማምጣት፣ የተሻሻሉ አሰራሮችን በማቅረብ፣ ከምርጥ ዘር አቅርቦት ጨምሮ ሌሎችንም ነገሮች ማገዝ ይገባል። ትልቅ ጥረት ማድረግ ያለብን ማን ላይ ነው? አርሶ አደር ላይ ነው ማለት ነው። ስለዚህ የአርሶ አደር እጁ ባዶ እንዳይሆን ያው የአላህ ድጋፍ እንዳለ ሆኖ ማለት ነው። የአላህ ድጋፍ እንዳለ ሆኖ እንደ ባለሙያ ደግሞ ያው እኛ አርሶ አደሩን በቅርበት ማገዝ መቻል አለብን ማለት ነው። እና ይሄ ዛሬ ዕለት በጣም ልዩ ነው ለእኔ። በተለይ እንደዚህ አይነት አጋጣሚ ገጥሞኝ አያውቅም። የዛሬዋ ቀን ለእኔ ልዩ ነች እና እችን ዕለት እኔ ያው የረጅም ጊዜ ማስታወሻ ነች የምትሆነው እና ይህንን ማስታወሻ በአወል ሲሪንቃ YouTube channel ላይ ይቀመጣል። ምናልባትም እኔ እስካላነሳሁት ድረስ የእድሜ ልክ ማስታወሻ ነው። በነገራችን ላይ የእድሜ ልክ ማስታወሻ ነው የሚሆነው እና ይህንን እንትን ለማለት ነው። እንዳልኳችሁ ነው። እቺ ቤት ለእኔ ያው እንደ ማስታወሻ ሆና ትቀመጣለች። የሼህ መሐመድ፣ አዎ፣ የመሐመድ መንገሻ ቤተሰቦች በጣም ከጓደኞቻቸው ጋር ሆነው በጣም በጥሩ ሁኔታ ተንከባክበው አስተናግደውናል። እኔ ጠዋት ስመጣ እነ መሐመድ መንገሻ ቤት እገባለሁ ብዬ አይደለም። አላህ በራሱ ፈቀደና ዛሬ እዚህ ተገኘን አይደል? አዎ። እና የነገዋን አናቅም። የተፈቀደልን ዛሬ ነው አይደለ? ዛሬ በተሰጠን አላህን እያመሰገንን ነገ የተሻለ እንዲሆን ዱዓ እያደረግን፣ አዎ፣ መጠየቅ ነው፣ መለመን ነው እና አዎ። ስለዚህ እቺ የዛሬዋን ዕለት የረጅም ጊዜ የእድሜ ልክ ማስታወሻ ነች። እኔ 22 ዓመት ሰርቻለሁ። እንደ ዛሬዋ ገጠመኝ ገጥሞኝ አያውቅም። ለመጀመሪያ ጊዜ ነው በእኔ ባለኝ የስራ ዘመን። ስለሆነም ስለተደረገልን፣ በድጋሚ ስለተደረገልን መስተንግዶ ከልብ አመሰግናለሁ። በባለሙያዎቹ ፊት፣ በባለሙያዎቹ ስም፣ በነ ስንታየው፣ በነ ወንዳፍራሽ፣ በነ ጀማል፣ አሁን እኛና አርሶ አደር የሚያገናኙት እነሱ ናቸው። አዎ፣ እና የእናንተ ጥንካሬ በነገራችን ላይ ሁሉ በሄድኩበት ነው የማወራው።
ወረኢሉ ወረዳ ካቤ ቁጥር 13 ያሉ አርሶ አደሮች ቴክኖሎጂ በመቀበል፣ በመለወጥ፣ የተሰጣቸውን መሬት ላይ በማሳረፍ የተሻለ ተሞክሮ ለሌሎች አርአያ መሆን የሚችሉ አርሶ አደሮች ናቸው ያሉን እያልኩ በየተለያየ ጊዜ ስለ እናንተ ነው የምናገረው በሄድኩበት ቦታ ማለት ነው። እና ይህንን ጥንካሬያችሁን፣ ይህን ፍቅራችሁን እንዳታጡ አላህን አጥብቃችሁ ለምኑ፣ ዱዓ አድርጉ። አሁን የተሻለ ሀገራችንን የበለጠ ሰላም ሆና ደግሞ እንደዚህ ሰላም በሆነ ከሆነ ሁሉ ነገር ያማረ ይሆናል። አዎ፣ አሁን ድካሙ እንግልቱ በሰላም ሲታጀብ ነው። እና አላህ የተሻለ ነገር እንዲያደርግልን፣ አላህ ሀገራችንን ሰላም እንዲያደርግልን፣ የእሱ ፍቃድ እንዲሆንልን እናንተም ዱዓ አድርጉ። በጣም እናመሰግናለን። ክረምቱን ደግሞ እንደዚህ አጀማመሩ ጥሩ ነው፣ መልካም ነው፣ አያያዙ ጥሩ ይመስላል። እስከ መጨረሻው ደግሞ ፍሬው በቃ ያማረ እንዲሆን፣ ፍሬው በደንብ መያዝ እንዲችል አላህ ይርዳን እላለሁ። አመሰግናለሁ። እናመሰግናለን።